በዚያች ቀን የበዓለ ሆሳዕና ድባብ እንዲህ ነበር። ጌታችን ኢየሱስ ክርስቶስ በአህያይቱ ተቀምጦ ኢየሩሳሌም በደረሰ ጊዜና ጉዞውን ወደ ቤተ መቅደስ ባመራ ጊዜ እጅግ ብዙ ሰዎች ተከትለውት ነበር። ጎዳናው ጠጠር መጣያ አልነበረም። ሕዝቡም ከፊት እየቀደመ በመንገዱ ላይ ልብሳቸውን ያነጥፉ ነበር። ወንዶች መጎናጸፊያቸውን፣ ሴቶች ሻሻቸውን ያነጥፉ ነበር። እንኳንስ አንተ የተቀመጥክባት አህያም ክብርት ናትና መሬት ሊነካት አይገባትም ሲሉ ነው። በዚያን ጊዜ ሀገሪቱ ታወከች። የዝማሬው ጣዕም፣ የምስጋናው ድምቀት ብዙ ሕዝብ ከየመንደሩ ቀሰቀሰ። ከምስጋናው ድምፅ የተነሳ ከተማይቱ በሙሉ ታወከች። የከተማው ነዋሪ እኩሉ በቅናት እኩሉ በአድናቆት ታወኩ። እርስ በርሳቸውም ይህ ታላቅ ክብር የሚገባው ማን ነው ተባባሉ። ሰማይና ምድር የሚያመሰግኑት የእግዚአብሔር ልጅ ናዝራዊው ኢየሱስ ክርስቶስ ነው ተባባሉ። ጌታችን ኢየሱስ ክርስቶስ በአህያይቱ ተቀምጦ ወደ ኢየሩሳሌም ሲገባ በፊት በኋላ በግራ በቀኝ ሆነው የዘንባባ ዝንጣፊ ይዘው ጌታ ነኝ ብሎ በጌታ ስም የሚመጣ የተባረከ የባሕሪ አምላክ ነው፣ ሆሳዕና በአርያም ለወልደ ዳዊት እያሉ ይዘምሩለት ነበር። በእጅጉ የሚደንቀው ምስጋናው በአድናቆት ከሚከታተሉ ሕዝብ መካከል ሕፃናትን የሚያጠቡ ወላጆች ነበሩና አባዬ እማዬ ማለት የማይችሉ አፍ ያልፈቱ የዓመት የ2 ዓመት ሕፃናት ፈጣሪያቸው በአህያ ተቀምጦ ባዩት ጊዜ ንጹሕ አንደበታቸው ቀንቶላቸው በጌታችን ምስጋና አፋቸውን ፈቶ እንዲህ ይሉ ነበር። የፈጠረኝን ጌታዬን ላመሰግንበት ካንቺ ጡት የጌታዬ ምስጋና ይበልጥብኛል እያሉ ከእናቶቻቸው ጀርባ እየወረዱ የእናቶቻቸውን ጡት እየተዉ በሚያስገርም ሁኔታ ባላደፈ አእምሮ ባልቆሸሸ በሕፃን አንደበት ምስጋና አቅርበዋል። ያን ጊዜ ካህናትና የካህናት አለቆች ያደረገውን ድንቅ ነገር አምላካዊ ተአምር የሆሳዕና ለዳዊት ልጅ እያሉ የሚያመሰግኑትን የሕፃናትን ምስጋና ሰምተው ከየምኵራባቸው ወጡ። ይህ ሁሉ ሕዝብ የሚከተለው ይህ ማን ነው? ሆሳዕና በአርያም እየተባለ የሚዘመርለት ይህ ማን ነው? ተባባሉ። ሕዝቡም ይህማ ከገሊላ ናዝሬት የመጣ መሲሁ ኢየሱስ ክርስቶስ ነው አሏቸው። ያን ጊዜ ተበሳጩ፣ ጥርሳቸውንም አፋጩ፣ ከንፈራቸውንም ነከሱ። ወደ ጌታም ቀርበው እነዚህ ሕፃናት የሚሉትን አትሰማምን? አሉት። ጌታችንም እሰማለሁ፣ ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን? በማለት በሕፃናት አንደበት መመስገኑ ተገቢ እንደሆነና የእነርሱም ጌታ መሆኑን ከዳዊት መዝሙር በመጥቀስ ነገራቸው። እንዲህ አይነት ምስጋና ይመጣል ለተባለው መሲህ እንጂ ለአንተ ሊቀርብ አይገባም፣ ሕፃናቱን ዝም አሰኛቸው አሉት። ክርስቶስም እነዚህ ሕፃናት ዝም ብታሰኟቸው የቢታንያ ድንጋዮች ያመሰግኑኛል አላቸው። ጌታችን ይህን ተናግሮ ሳይጨርስ የቢታንያ ድንጋዮች ጌታ ሆይ አንተን ለማመስገን አናንቀላፋም፣ ያንተን ክብር ለመግለጥ ጌትነትህን ለመመስከር ዝም አንልም። በሰዎች ዓመፅ የተስተጓጎለውን ምስጋና እኛ እንሞላለን ብለው እየዘለሉ አመሰገኑ። ጌታ በአህያይቱ ተቀምጦ በሕፃናት ምስጋናና በቢታንያ ድንጋዮች ሽብሸባ ታጅቦ በብዙ ሕዝብ ተከቦ ወደ ቤተ መቅደስ ተጓዘ። ቤተ መቅደሱንም በውርንጫይቱ ተቀምጦ 3 ጊዜ ዞሮ ወደ ቤተ መቅደስ ገብቷል። ዛሬም የቃል ኪዳኑ ታቦት ወጥቶ ሦስት ጊዜ መዞሩ ይህንን አብነት ተደርጎ ሲሆን ምስጢሩ ግን ቤተ መቅደሱ የሥላሴ ማደሪያ መሆኑን ለመግለጥ ነው። ነቢዩ ዳዊት መኳንንት ደጁን ክፈቱ፣ የክብር ንጉሥ ይግባ ብሎ የተናገረው ትንቢት የተፈጸመው በዚህ ዕለት ነው። ሐዋርያዊትና ጥንታዊት የሆነችው በደመ ክርስቶስ የተመሠረተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን በዓል በታላቅ ድምቀት በማህሌት፣ በቅዳሴ፣ በተለይ ጌታችን መቅደሱ መዞሩን በማሰብ የተመሰገነ በአራት ማዕዘናት ቤተ ክርስቲያን ምስባክ እየተሰበከ፣ ወንጌል እየተነበበ፣ ከጾመ ድጓ ምራት እየተመራ በታላቅ ድምቀት በዓሉን ታከብራለች። ሕዝበ ክርስቲያኑም በተመስጦ የዘንባባ ዝንጣፊ ይዞ በግንባሩ አስሮ ሆሳዕና ለወልደ ዳዊት በማለት ፈጣሪያቸውን የባሕርይ አምላክ የሆነውን ንጉሠ ነገሥት አምላከ አማልክት ከአብ ከመንፈስ ቅዱስ ጋር የተካከለውን ፈራጅ የሆነውን ኢየሱስ ክርስቶስን ያመሰግናሉ። በደብራችንም የሆሳዕና በዓል በታላቅ ድምቀት ስለሚከበር በዕለቱ ተገኝተው እንዲያከብሩ ቅድስት ቤተ ክርስቲያናችን ጥሪዋን ታስተላልፋለች። ወስብሐት ለእግዚአብሔር።